ጤና ይስጥልን ተመልካቾቻችን፣ የዙሪያ መለስ ዝግጅታችን ጀምሯል። የዛሬው የዙሪያ መለስ ዝግጅታችን የኢፌዴሪ የመንግስት ኮሚኒኬሽን የ2011 የዓመቱ መሪ ቃል ነው ብሎ ባስቀመጠው ሀሳብ ላይ ይሆናል። በፍቅር እንደመር በይቅርታ እንሻገር የሚለው መሪ ቃል ምን መልእክቶች አሉት? ምን ማስተላለፍ ተፈልጎ ነው? በፍቅር መደመር በይቅርታ መሻገር ሲባል ከጀርባው ምን ምን ሀሳቦች ይነሳሉ? በተለይ ከይቅርታ አንጻር የምናነሳቸው ብዙ ጉዳዮች ይኖራሉ። ይቅርታ ሲባል ምን ማለት ነው? ምን ምን ነገሮችን በውስጡ ያካታል? ሂደቱ ምን ይመስላል? በይቅርታ ውስጥ ድርሻ የሚኖራቸው አካላት እነማን ናቸው? እነዚህና ሌሎች ጉዳዮችን እናነሳለን ማለት ነው። እዚህ ስቱዲዮ ሁለት እንግዶችን ጋብዣለሁ። እዚህ ስለተገኛችሁ በጣም አመሰግናለሁ። ፕሮፌሰር መስፍን አርአያ በአዲስ አበባ ዩኒቨርሲቲ መምህርና የአእምሮ ሐኪም ናቸው። ዶክተር ምህረት ደበበ የፕሮፌሰር መስፍን ተማሪም ናቸው፣ የአእምሮ ሐኪም ናቸው። እንዲሁም የ Mindset ዳይሬክተር ናቸው። እዚህ ስለተገኛችሁ በጣም አመሰግናለሁ። ያው አስተማሪና ተማሪ ናችሁ። በዚህ አጋጣሚም ያው በመገናኘታችሁ ደስ ይላችኋል ብዬ አስባለሁ።
በጣም በጣም ደስ ብሎናል።
ልክ ነው።
ስለጋበዛችሁንም እናመሰግናለን።
እሺ፣ መጀመሪያ አጠቃላይ ሀሳባችሁን እስቲ እኔ በፍቅር እንደመር በይቅርታ እንሻገር የሚለው የ2011 መሪ ቃል ላይ ምንድነው አጠቃላይ ያላችሁ ሀሳብ የሚለው reflection ኣችሁን እንዲና ወደ ሌሎች ጉዳዮች እንሂድ። ከፕሮፌሰር ልጀምር።
ከዶክተር እንጀምር
ኧረ ግድ መምህር እያለ ተማሪ ቢናገር ጥሩ አይደል?
ነው እንጂ አሁን እኮ እንደዛ ነው መተካካት ስለሆነ በዶክተር ምህረት እንጀምር።
Okay፣ ምንድን ነው እንግዲህ በመጀመሪያ ደረጃ ይሄ መሪ ሀሳብ አንተ እንደተናገርከው የመንግስት ኮሚኒኬሽን መስሪያ ቤት መሪ ሀሳብ ስለሆነ ምን ለማለት ነው፣ ለምን ተደረገ የሚለውን አሁን የኛ ሳይሆን የነሱ መልስ ነው መሆን ያለበት።
እሺ ዶክተር።
እንግዲህ እኛ I think እኔም ዶክተር መስፍንም የአእምሮ ሐኪሞች ነን። በማሰብና በተለይ ከስነ ልቦና ጽንሰ ሀሳብ አንጻር ነው እንግዲህ ነገሩን ማየት I think primarily የምንፈልገው። ሌላው እንደ ዜጋ ማለት ነው። የተለመደ አይደለም። ፍቅር፣ ይቅርታ፣ እንደመር፣ እንሻገር እንኳን ያው በተለያየ መልክ የተለመደ ሀሳብ ነው። ፍቅርና ይቅርታ የሚለው ቃል ግን ለፖለቲካ በጣም ብዙ ጊዜ ቅርብ ያልሆነ ቃል ሊሆን ይችላል። ስለዚህ ቃሉ በጣም personal ማለት የራስ የሆነ ወይም ደግሞ ለግል ኑሮ የምንጠቀምበት ሞራላዊ ቀለም ያለው ቃል ነው ሁለቱም። ግን በሌላ በኩል ደግሞ ብዙ አይነት ህዝቦችን የያዘች ሀገር ውስጥ ስለምንኖር አሁን ያለንበት ያሳለፍነው ነገር በመደበኛው የፖለቲካ አሰራር ብቻ ሳይሆን ሰውነታችንን ወደፊት ባስቀደመ መንገድ እንደ ማህበረሰብ፣ እንደ ሰው፣ ከቤተሰብ ጀምሮ እስከ አገር ድረስ ባለው ማለት ነው። ይህን ተጨማሪ የፍቅርና የይቅርታ ሀሳብ ማምጣት መቻሉ ጥሩ ነገር ነው ብዬ አስባለሁ። ግን እንደ ማንኛውም ሌላ ቃል ደግሞ politicized ከሆነ አቅም ያጣል። ቃሉ አይደለም አቅም ያለው፣ ለቃሉ የምንሰጠው ክብርና እኛ የምንሰጠው ቦታ ነው ብዬ ነው የማስበው። እንደ ማንኛውም ቃል አቅመ ቢስ ልናደርገው እንችላለን። ግን ቃሎቹ ብቻ ሳይሆን ከጀርባ የያዙት ሀሳብ ፍቅር በዓለም በ universe ውስጥ ትልቁ ኃይል ነው ብዬ ነው የማምነው። ይቅርታ ማለት በ universe ውስጥ ምናልባት አጥቦ ሊያነጻው የማይችለው ነገር የሌለ powerful ማንጫ ነው ወይም ደግሞ ነገሮች ማስወገጃ ነው። ግን እንዳየነውና እንደተቀበልነው ነው የሚል ሀሳብ አለ ለጊዜው።
እሺ ፕሮፌሰር።
አዎ እንግዲህ ፍቅርና ይቅርታ የሚለውን ቃል በተወሰነ ደረጃ በተለይ ፍቅር የሚለውን ባጭሩ ነው የምናውቀው። በግለሰብ ደረጃ በአካባቢያችን እንዲህ በሀገር ደረጃ ሲዘመርና ሲቀነቀን ስናውቀው አሁን የቅርብ ጊዜ ክስተት ነው። ይቅርታ የሚለውን በእርግጥ እስከ ላይ ከቤት ጀምሮ እስከ መንግስት ድረስ እናውቀዋለን። በተለይ እኔ ይቅርታ የሚባለው ቦርድ ውስጥ ለረጅም ጊዜ በአንድ ወቅት ስለሰራሁ በመንግስትም ደረጃ ሲሰጥ አውቀዋለሁና እነኚህ ሁለቱ ነገሮች ደግሞ ተመጋጋቢ ናቸው። ፍቅር ካለ ለይቅርታ ልብ ይኖራል። ይቅርታ ካለ ደግሞ ለፍቅር ለሚለው ጽንሰ ሀሳብ በር ለመክፈት ያመቻል። ስለዚህ አሁን ዶክተር ምህረት እንዳለው መንግስት እንግዲህ ይህንን እነኝህን ሁለቱን ትልቅ ቃላት ያዋቀረበት የራሱ ሂደት ቢኖረውም እኛ ግን በሙያችንም ስናየው በሐኪምነታችንም በስነ አእምሮ ሐኪምነታችንም በአእምሮ ሐኪምነታችንም በዜግነታችንም በሰውነታችንም ስናየው ይሄ እንግዲህ ጥሩ መነሻ ነው ብለን እናስባለን። ነገር ግን እንግዲህ ፍቅርና ይቅርታ የሚለው ነገር መጀመሪያ ከቤት ከራስ የሚጀምር ነገር ነው። ደረጃ በደረጃ እያደገ ሄዶ ሁሉንም አገራዊውን ሰው ሊይዝ የሚችል ነገር ነው ብዬ አስባለሁ።
እሺ፣ አመሰግናለሁ። ያው ሀገራችን አሁን በተወሰነ መልኩ ሽግግር ላይ ናት፣ ለውጥ ላይ ናት ብለን እናስባለን። እንደው ቀጥታ የመንግስት ለውጥ ባይኖርም በነበረው ስርዓት ውስጥም ብዙ አይነት ለውጦችን እያየን የመጣንበት ጊዜ ነው፣ ካለፉት 4 ወራት በተለይ ጀምሮ ማለት ነው። እና transitional justice የሚባል ሀሳብ አለ። በተለይ ሽግግር ውስጥ ያለች ሀገር ከአንድ በተለይ ብዙ ጊዜ ይሄ የሚነሳው ከአንድ መንግስት ወደ ሌላ መንግስት የሚመጣ ለውጥ ላይ ነው። ነገር ግን ዞሮ ዞሮ ሽግግር ላይ ወይም ደግሞ ለውጥ ላይ ነን ብለን ስለምናስብ እንደዚህ አይነት ሀገራት ብዙ ጊዜ የሚመርጡት መንገድ ይቅርታ ነው ይባላል። በተለይ ደግሞ በነበረው ስርዓት ወይም ደግሞ ባሳለፉት ጊዜ ከፍተኛ የሆነ የሰብአዊ መብት በደል፣ ጭቆና፣ ሌሎችም አይነት ነገሮች ደርሰው ከነበረ ሁሉንም ነገር ቀጥቶ ወይም ደግሞ በመደበኛው የህግ ስርዓት ጠይቆ ሁሉንም ሰው ወይም ያጠፋውን ሰው ሁሉ ማቅረብ ስለማይቻል ይቅርታ የተሻለ የሽግግር መንገድ ነው ተብሎ ይታሰባል። እዚህ ላይ ዶክተር ምንድን ነው ያሉት ሀሳብ?
እንግዲህ እኔ አሁን በመጀመሪያ ደረጃ አንተ እንዳነሳኸው አሁን የመንግስት ለውጥ አለ የምንልበት ሁኔታ አይደለም። ይሄ እንግዲህ ለፖለቲከኞቹ እንተወዋለን። ግን ለውጥ አለ። ይሄንን ማንም miss አያደርገውም። የተለወጠ ነገር አለ። የተለወጠው ነገር ብቻ ነው ብዬ ይቅርታ እንዲኖር ወይም እንዲፈለግ ያደረገው ብዬ አላምንም። የኛ ለውጥ በጣም ተደጋጋሚና almost ለግማሽ ክፍለ ዘመን በየ18 እና 20 ዓመቱ የሆነ ነገር ነው። በ1966-67 የፈነዳ አብዮት ነበረ። በዛ ጊዜ የተፈጸመ እና ያለፍንበት በጣም አሰቃቂ፣ አስቸጋሪ፣ ከፍተኛ ለውጥ ነበረ። እሱ deal አድርገነዋል ብዬ አላስብም። በዛው ሁኔታ ውስጥ የተፈጠሩ ነገሮች ነበሩ። ከዛ እንደገና ከ17 ዓመት በኋላ በጣም ትልቅ ለውጥ ሆነ። ሁለቱ ለውጦች በትክክል የመንግስት ለውጥ ናቸው። የፈረሱ፣ የተገነቡ፣ የተነሱ፣ የተጣሉ ብዙ ሰዎች፣ ቤተሰቦች፣ ስርዓቶች አሉ። እነዚህ ነገሮች እንደ ሀገር ጥለው የሄዱት ነገር ትንሽ ነው ብዬ አላስብም። Properly ም ደግሞ addressed ናቸው ብዬ ወይም በትክክል ነገሮቹን አይተናቸዋል ብዬ አላምንም። ይሄኛው የአሁኑ ለውጥ እንግዲህ እንደገና ከ27 ዓመት በኋላ ያለፍናቸው ብዙ ነገሮች አሉ። በዚህ process ውስጥም ብዙ ተሸፍነው በ properly በደል የሚባለው ነገር ወጥቶ ፀሐይ ሞቆት ተወግዶ አዲስ ጅማሬ ያልተደረገባቸው ነገሮች ይኖራሉ ብዬ አስባለሁ። ስለዚህ እኔ አሁን ይሄ ቃል ሲመጣ እንደ transition፣ እንደ መንግስት ለውጥ ወይም ደግሞ ከመንግስት ለውጥ አነስ እንዳለ ሌላ ለውጥ ሳይሆን ማህበረሰብ የነቃው ይሄ ሁሉ የተደራረበውን ነገር ለመጣል ከላዩ ላይ ነው ብዬ ነው የማስበው። ስለዚህ ይሄን ነገር በዚህ ስፋት ብናየው አሁን ይቅርታ የምንለው ወይም ደግሞ ፍቅር ወይም ሰላም፣ እነዚህ እርቅ የምንላቸው ነገሮች ሲመጡ በጣም በስሱ ባናየው ይሄ የተለዋወጡ ለውጦች በተጠራቀመ ሁኔታ የፈጠሩት ማህበራዊ ጥያቄም ነው ብዬ ነው የማስበው፣ እንደው context ለመስጠት ማለት ነው።
እሺ ፕሮፌሰርስ፣ ሀገሪቷ ለውጥ ላይ ነው ብለን እያሰብን ነው። ትንሽ ያው በመንግስትም ደረጃ የመጣ መሪ ቃል ስለሆነ ከዛ አንጻር ነው ወደ ፖለቲካውና ወደ ሀገሪቷ ለውጥ ለማስጠጋት የምንሞክረው። ብዙ ጊዜ ለውጥ ላይ ያሉ ሀገራት ይቅርታን ይመርጣሉ ከመደበኛው የፍትህ ስርዓት ይልቅ የሚባል ነገር አለ። ወይም ደግሞ የተሻለው በይቅርታ ወይም ደግሞ የብሔራዊ ይቅርታ መፍጠር ነው የሚባል ነገር አለ። ምክንያቱም መደበኛው የፍትህ ስርዓት ተሸናፊ አለ፣ አሸናፊ አለ፣ ቢከሰስ የሚቀጣ አለ፣ ቀጪ አለ። ስለዚህ ከዚህ ከዚህ አንጻር ይቅርታ ግን በሁለት ሰዎች መካከል እኩል የሆነ የ moral equality ወይም የሞራላዊ እኩልነት ፈጥሮ ወደ አዲስ ነገር መሻገር ያስችላል የሚሉ ሀሳቦች አሉ።
አዎ፣ እንግዲህ ይቅርታ ዝም ብሎ ላዕላይ የሆነ ይቅርታ ሊኖር ይችላል።
ምን ማለት ነው? አንድ ሕፃን ልጅ ለምሳሌ ሲያጠፋ ይቅርታ ጠይቅ ይባላል። ስላጠፋ ሄዶ ይቅርታ ይጠይቃል። ምናልባት ከተወሰነ ጊዜ በኋላ ደግሞ ተመልሶ ሌላ ጥፋት ያጠፋል። ስለዚህ ይቅርታ ሲባል ይከርማል። እንደዛ አይነት ይቅርታ ሊኖር ይችላል በተለያየ ደረጃ። ነገር ግን ስር ሰደድ እንዲሆን ይቅርታ ከተፈለገ ለይቅርታው ምክንያት የሆኑ ነገሮች በትክክል ተጠንተው መቅረብ መቻል አለባቸው እና ይቅርታ በተቻለ መጠን አንድዮሽ ብቻ መሆን የለበትም። ቅድም እንዳልከው ሁለትዮሽ መሆን አለበት። እኔ ለአንተ ይቅርታ ሳደርግ ምናልባት አንተም እኔ ላይ ያለ ስሜት ይኖርና የሁለታችንም ስሜቶች በትክክል ወጥተው ነው ይቅርታዎቹ ሊደረጉ የሚገባው። ስለዚህ በእኔ እምነት ይቅርታ በጣም አስፈላጊ ነገር ነው እና መንግስትም ህዝብም ህዝቦችም ሊከተሉት የሚገባ ነገር ነው። ነገር ግን ስር ሰደድ እንዲሆን ከተባለ እዛ ወደ ይቅርታው ሊያዳርሱ የቻሉ ምክንያቶች በትክክል መውጣት መቻል አለባቸው። ምን ማለት ነው ይሄ? ጥፋቶች በየጊዜው ይጠፋሉ። ላለፉት በርካታ ወራት ታሪክን ስናጣቅስ ከርመናል። አንዳንዶቻችን ከአብዮቱ መነሻ ጀምሮ 66 እንጀምራለን። ሌሎች ደግሞ የታሪክ ሰዎች ከዛ ወደ ኋላ ሄዱና 50 ዓመት 150 ዓመት ይወስዱናል። በጣም ሲሄዱም ደግሞ 500 ዓመት ይወስዱናል። እኛ የብዙ ሀገር ህዝቦች ነን። በዚህ ብዙ ሀገር ህዝቦችነታችን ሂደት ውስጥ ብዙ መልካም ነገሮችና ብዙ ጥፋቶች አንዳችን በአንዳችን ላይ አድርሰናል። ስለዚህ ታሪካችንን ብናየው በጦርነት፣ በረሃብ፣ በብዙ መሸማቀቅ የተሞላ ነው። ነገር ግን በሌላ በኩል ደግሞ ከውጭ በሚመጣ ጠላት በሚነሳበት ጊዜ ደግሞ በጋራ ሆነን ኢትዮጵያ የሚለውን ነገር አንግበን ዳር ድንበራችን ስናስጠበቅ ነው የከረምነው። በዚህ ውስጥ ሂደት ግን ብዙ በደሎች አንዳችን በአንዳችን ላይ አድርሰናል። ሁላችንም ደግሞ አንድ አይነት ህዝቦች ነን። የተለያየ ብሔረሰብ ስያሜ የሚኖረንም አንዳችን ከአንዳችን ምንም የምንለይበት ነገር የለም። በአሁኑ ሰዓት ወደ ኋላም ሄደን ስናየው ሁልጊዜ እኔ እንደምለው የትግራዋዩ ገበሬ እና የኦሮሞ ገበሬ ወይም ደግሞ የአፋሩ አርብቶ አደር ተመሳሳይ ኑሮ፣ ተመሳሳይ ህይወት ያላቸው ሰዎች ናቸው። ሀዲያም፣ ከምባታም፣ ጋምቤላም እኔ ተመሳሳይ ነው። ምናልባት አርብቶ አደርነታችን፣ አርሶ አደርነታችን ወይም ደግሞ ይሄ ከፍታ ላይ መኖራችን፣ ዝቅታ ላይ መኖራችን፣ ይሄ lowlander ና highlander የምንባባለው ካልሆነ በስተቀር የጋራ እሴቶች ይኖሩናል። በዚህ ሂደት ግን ብዙ ይቅርታ ሊያሰጡና ሊያስቀብሉ የሚችሉ ድርጊቶች ተፈጽመዋል በሀገራችን ላይ። ስለዚህ እነኛን በትክክል መርምሮ ለእነኛ መንስኤ የሆኑትን ነገሮች አይቶ በሁለታችንም በኩል በሁለቱም በኩል ባለው ሁኔታ ይቅርታው የሚደረግ ከሆነ ውጤታማና ዘላቂ ይሆናል። አለበዛ በአንድ በኩል ብቻ የሚሰጥ ከሆነ ምን ይሆናል? ቅድም ለህፃኑ ልጅ የተናገርኩት ይሆናል። የ1 ዓመት የ2 ዓመት ልጅ ስኳር ቅሞ ቢገኝና አይ ልክ አይደለም፣ የስኳር መቃም አልነበረብህም፣ አጥፍተሃል እና ጥፋቱን በይቅርታ መጠየቅ እንትን ማድረግ አለብህ ከተባለ ያው ነው። ከትንሽ ጊዜ በኋላ ስኳሯ ታማልለዋለች። ስለዚህ ለዛ ህፃን ልጅ በየጊዜው ስለ ስኳር ጥሩነትም መጥፎነትም በትክክል እውነታውን ማወቅ መቻል አለበት። ስለዚህ በእንደዚያ ልናየው ይገባል የሚል እምነት ነው ያለኝ።
ፕሮፌሰር የሚያነሱት ነገር አለ። ያው ይቅርታ ሲባል በአንድ ወገን ብቻ ሳይሆን በሁለቱም ወገን መምጣት አለበት የሚባል ሀሳብ አንስተዋል። ሌላው ደግሞ ከይቅርታ ከሂደቱ ስንነሳ ይቅርታ መጀመሪያ በተለይ እንደዚህ ብሔራዊ ይቅርታ በሚነሳበት ጊዜ መጀመሪያ ሊከተላቸው የሚገቡ ነገሮች አሉ። መጀመሪያ በደሎች መውጣት አለባቸው። የደረሱ በደሎች recognize መደረግ አለባቸው። ተበዳዩ መበደሉን መጀመሪያ ሊታወቅለት ሊነገርለት ይገባል። ከዛ በኋላ ነው እርቅ የሚባለው ወይም ደግሞ ካሳም ሊያስፈልግ ይችላል የሚባሉ ነገሮች አሉ። እዚህ ላይ
እንግዲህ ምንድን ነው እሱ ጥሩ ሀሳብ ነው። I think ወደዛ መሄድ ይኖርብናል። አሁን ይቅርታ ውስጥ ቅሬታም አለ፣ ይቅር የሚለው ቃልም አለ። ቅሬታና ያ ቅሬታ ይቅር የሚለው ሀሳብ ከሌለ ቅሬታ በሌለበት ቦታ ይቅርታ ትርጉም የለሽ ነው። ሁለት የሚዋደዱ ሰዎች ይቅር እንባባል ሊሉ ወይም ያልተበዳደሉ ሰዎች ሊሆኑ አይችሉም። ቅድም ግን ፕሮፌሰር እንዳነሳው አንዳንድ በደሎች በዳዮቹንም ተበዳዮችንም በቀጥታ ነገሩ የደረሰባቸውን ሰዎች ልናገኛቸው በማንችልበት፣ መጥተውም ሊነግሩን በማይችል ዘመን ውስጥ ነው ያሉት። 500 ዓመት ብንሄድ፣ 100 ዓመት ብንሄድ ብዙዎቹ ሰዎች የሉም። Narration ነው፣ history ነው። ታሪክ ደግሞ እንደተሰራ ሳይሆን እንደተጻፈ ነው። አሁን በደል የመጎልጎል ስራ ደግሞ ብንሰራ ምናልባት ከይቅርታ ይልቅ ወደ በቀል፣ ወደ ቂም፣ ወደ ጥል ሊያመራስ አይችልም? የሰዎችን ቁስል የማናቃቸውንም የምናቃቸውንም ይሄ ተደርጎ ስለሚታወቅ ነው። በግለሰብም በቤተሰብም አንዳንድ ጊዜ ብዙ በደል ይወጣ ይወጣና ከዛ እንዴት ነው deal የምታደርግበት? ይቅርታ በደል ላይ ማተኮር አይደለም፣ ግን በደልን ደግሞ ችላ ማለትም ሊሆን አይችልም። እኔ የማስበው ነገር አንዱ ከይቅርታ ጋር ምንድን ነው፣ መጀመሪያ እንለያቸው። አሁን በበደል የደረሰባቸው በደልም ደግሞ ያደረሱ በግለሰብም ይሁን በአገር ደረጃ ያለ ነገር አለ። የሌሉ ሰዎች፣ የሌሉ institution ኖች ደግሞ ያደረሱት በደል ደግሞ የደረሰባቸው በደልም ደግሞ የቀደመው ሰዎች አሁን በህይወት የሌሉ ሰዎች አሉ። እነዚህ ነገሮች ነጥለን ማየት አለብን። ዝም ብለን በደል እየጎለጎልን እየጎለጎልን አምጥተን መጨረሻ ላይ ምንድን ነው የምናደርገው፣ ማ ላይ ነው የምንጭነው የሚለው ነገር። ለዚህ እኔ አስፈላጊ የሚመስለኝ አንደኛ institutionally በተቋም ደረጃ እነዚህን በደሎች በትክክል አጥንቶ ይሄ ነገር በደል ነው፣ እንዴት አድርገን ነው ከዚህ ሀገር ላይ ከሸክምነቱ አስወግደን ቅድም ወዳልነው ፍቅር ወደሚለው healing ወይም ደግሞ እርቅ፣ እርቅ የሚለው ቃል ራሱ ማረቅ ማስተካከል ነው። ወደ መስተካከል የምናመጣው ታረቀ ሲባል አንድ ነገር ወደ ትክክለኛው ቦታ ገባ ማለት ነው። የኋላው I think ተጠንቶ ሰዎች ከድሮ የያዙትን ቂም እንዲጥሉ በ group ም ይሁን በግለሰብ ማለት ነው።
ግን እዚህ ጋር አብረው እንዲያነሱልኝ ዶክተር፣ አሁን አንዳንዶች ይቅርታ ሲባል ይቅርታ የሚያስፈልገው ምንም ከኋላው ምንም አይነት መስፈርት የሌለው ይሄ unconditional forgiveness የሚባለው ነው የሚያስፈልገው።
እሺ፣
በቃ ካሳም ሳይጠብቁ ምንም ሳይጠብቁ ከዛኛው ወገንም ምንም ሳይጠብቁ በቃ ይቅርታ ማድረግ እንደሱ አይነት የሚሉ አሉ። አንዳንዶች ደግሞ no እንደዚህ መውጣት አለበት የሚሉ አሉ። እንዴት ነው ሁለቱን ሀሳቦች?
ፕሮፌሰር የሚልበታል። ግን እኔ የምለው ምንድን ነው፣ የተነሳሁትን ሀሳብ ልጨርስና ወደዚሁ ስለሚያመጣን፣ በመጀመሪያ ደረጃ ይቅርታ የሚሰጥ ወይም ደግሞ የተበደለ ምንድን ነው የሚፈልገው ወይም ምን መሆን አለበት? ለይቅርታ ባይነት ወይም ለይቅር ባይነት መዘጋጀትና ይቅር ለማለት በሚገባው አስተሳሰብ ውስጥ መግባት አለበት። አሁን የተበደሉ ሰዎችን ተበድላችኋል ስንል ይቅር የማለት ዝግጅት አለ ወይ? ሁለተኛ ደግሞ በደለኛ በምንልበት ጊዜ ያንን በደል የምናመጣው እነዛን ሰዎች ልንወነጅል ነው፣ ልንበቀል ነው ወይንስ ምን ልናደርግ ነው የሚለው፣ ለዛ ደግሞ ይቅርታን የመጠየቅ ጸጋና ይቅርታን የማድረግ ጸጋ የተለያየ ነው። ምክንያቱም ይቅርታ የሚጠይቀው ሰው ትልቅ ትህትናና በደሉን የመቀበል፣ ይቅርታ በመጠየቁም ደግሞ safe እንደሚሆን ማሰብ መቻል አለበት። አለበለዚያ ሽሽት ነው የሚሆነው። በዚህም በኩል ያለው እንደዛ ነው። ስለዚህ አሁን በደሉ ላይ ብቻ ሳይሆን በደሉ የደረሰበትንም በደሉ ያደረሰውንም ክፍል፣ ሰው፣ ግለሰብ፣ ቡድን አብሮ መስራት ያስፈልጋል። አሁን ይቅርታ የሚባለው ነገር እንደ ጽንሰ ሀሳብ ወይ እንደ ፓኬጅ እቃ ሰዎች ጋር ተደርጎ የሚሰጥ ነው ብዬ አላስብም። እኔ
እሺ ወደ ፕሮፌሰር ልምጣና አዎ ያንንም አነሳለሁ።
ሀሳቡን ያንን ነገር
ይቅርታ ሲባል እንደዚህ ብሔራዊ ይቅርታም ሲመጣ ምንም አይነት ነገር ከጀርባው ሊኖር አይገባም። በቃ unconditional የሆነ forgiveness መኖር አለበት። ምንም አይነት መስፈርት አይኑረው። በቃ ምንም ሳይጠብቅ የተበደለ ሰው ይቅርታ ያርግ እና በዛው heal አድርጎ ይለፍ የሚሉ አሉ። አይ በደል ወጥቶ በደንብ ተነግሮ የበደለው አካል ተጠያቂነቱን አምኖ ይቅርታ የሚጠየቀውንም ጠይቆት ካሳም መክፈል ካለበት ከዛ እርቅም ተደርጎ ነው መምጣት ያለበት የሚሉ አሉ። የትኛው ነው የሚያዋጣው? ወይስ ሁለቱንም መጠቀም ይቻላል?
የሚያዋጣው እኔ እንደሚመስለኝ ይቅርታ ሰጪና ተቀባይ አለው። ልክ አሁን እንደ ምህረት ማለት ነው። ምህረት ዶክተር ምህረትን ማለት አይደለም። ምህረት ማለት ምህረት ሰጪው ወገን ከዚህ በመለስ ላሉት ለደረሰው ይሄ ነገር ምህረት አድርጌያለሁ ይላል። ብዙ ጊዜ ምህረት የሚያደርገው መንግስት ነው። ይቅርታ ግን የሚያደርጉት የተለያዩ ክፍሎች ሊሆኑ ይችላሉ። አካባቢዎች፣ ቤተሰብ፣ ሽማግሌዎች የመሳሰሉት ሊሆኑ ይችላሉ። እንደየእምነቱም ደግሞ የእምነት አባቶችም ኃላፊዎችም ሊሆኑ ይችላሉ። እነኚህ አንድ ወገን ናቸው። ሁልጊዜ ሰጪ አለ፣ ተቀባይ አለ ወደሚለው ይወስዳል። ነገር ግን እነኚህ ይቅርታና ምህረት ግን ወደ እርቅ ሊወስዱ ይገባል ብዬ አስባለሁ። እርቅ ማለት በትክክል ምክንያቱን ለይቶ ይቅርታ ሰጪውም ሆነ ተቀባዩ በሁለቱም በኩል ያሉትን ችግሮች እና የነበሩትን ያጋጠሙትን ተግዳሮቶች በሙሉ መርምሮ ቁጭ ብለው ሁለቱ እርቅ የምናደርገው በዚህ በዚህ ምክንያት ነው፣ በአንተ ጊዜ እንደዚህ ተበድያለሁ፣ እኔም አንተን በድያለሁ። ምናልባት ያ ነገር ሚዛን ላይ ቢወጣ በግራም ሊለይ በኪሎግራም ሊለያይ ይችላል። ግን ዞሮ ዞሮ ትንሽም ሆነ ትልቅ በደል ይኖራል። ስለዚህ በዛ ምክንያት ከእንግዲህ ወዲያ እነኚህን ነገሮች ላይደገሙ ወይም በዘላቂነት እርቁ እንዲኖር ይህን ይህን ማድረግ አለብን ብለው በተመረመረ በተጠና ሁኔታ ላይ ውሳኔ የሚደርሱበት ነገር ነው የሚሆነው። አሁን ግን የምናስተውለው ምንድነው? ይቅርታ መደረጉ በጣም ጥሩ ነው። ብዙ ወንድሞቻችን እህቶቻችን ከያሉበት እየመጡ ነው። በይቅርታ እንሰባሰብ ተገቢ ነው። በምህረት እንሰባሰብ ተገቢ ነው። ነገር ግን ተቀባዮቹም ሰጪው ብቻ ሳይሆን ተቀባዮቹም በተሰጣቸው ነገር እንዲያምኑ ከተፈለገ፣ ሰጪውም ደግሞ በራሱ በኩል ያለውንም ችግር በትክክል እንዲያምን ከተፈለገ ወደ እርቅ አካባቢ መምጣት ያስፈልጋል። ያ ከሆነ ዘላቂ ይሆናል። ብዙ ጊዜ እኔ እንደምናገረው ብዙ ጊዜ ችግሮች በጎሳዎች መካከል በአካባቢዎች መካከል ይከሰታል። ይመጡና በቃ ሽማግሌዎች ይሰበሰባሉ። ጥሩ ባህል አለን። በየብሔረሰቡ የራሳችን ጠንካራ የሆነ የሽማግሌዎች አባቶች፣ የእናቶች ባህል አለን። በዚያ መሰረት በቃ ከዛሬ ጀምሮ ይሄ ነገር እንዳይፈጸም ተብሎ አንድ ወገን በሚመስል መልኩ ይቅርታና ምህረቱ ይደረጋል። ከዓመት ከ3 ዓመት በኋላ የሳር ግጦሹ ሲደርቅ ወይም ወሰን የተገፋ ሲመስለው አንደኛው ያንኑ ችግር ተመልሶ እንደገና ይከሰታል። ስለዚህ በየ3 ዓመቱ በየ10 ዓመቱ ይቅርታና ምህረት ስንደራረግ እንኖራለን። ቅድም ዶክተር ምህረት እንዳነሳው እኛ ያለፈውን ታሪክ እያነሳን በአያት በቅድመ አያቶቻችን ምክንያት አሁን የቅድመ አያቶቻችንን ችግሮች እየመዘዝን ወደ ይቅርታና ወደ ምህረት ቦታ እያመጣናቸው ነው ያለው። እዛ ላይ በትክክለኛ መፍትሄ ማግኘት መቻል አለን። ናዚ ጀርመኒ በዓለም ላይ ያደረሰው ጥፋት ይህ ነው አይባልም። በአንድ የይሁዲ ዘሮች ላይ ብቻ 6 ሚሊዮን ሰዎችን ፈጅቷል። በቀድሞ ሶቪየት ህብረት በሚገኙ ህዝቦች ላይ ከ20 ምናምን ሚሊዮን ህዝቦች በላይ ፈጅቷል። ያ ማለት ግን የቀድሞ ሶቪየት ጦር ሌሎች ጀርመኖች ላይ ጥፋት አልሰራም ማለት አይደለም። ነገር ግን በቁጥር ሲሰላ ግን ጉዳቱ ናዚ ጀርመኒ ያጠፋው ጥፋት ከፍተኛ ነው። ልክ ፋሺስት ጣሊያን ኢትዮጵያ ላይ እንዳደረሰው ማለት ነው። እዛ ላይ ግን ትክክለኛ የሆነ ግምገማ ተካሂዶ ምን ተደርጎ ናዚዎች በጀርመኖች ላይ ያደረጉትን ጥፋት ሁለተኛው ትውልድ ጀርመኖች ተረድተው ይሄ በደል በጭራሽ እንዳይደገም በሚል ትክክለኛ እርቅ አድርገው እስራኤልን አቋቁመዋት ሰላም ፈጥረው፣ ነገር ግን ታሪኩ ሳይረሳ ያድ ቫሸም እስራኤል ውስጥ ናዚ ወንጀለኞቹን ጠይቀዋል።
እያንዳንዱን የናዚ ወንጀለኞችንም ጠይቀዋል እየያዙ።
ያድ ቫሸም የሚባል ሚዚየም አቋቁመዋል፣ ያለፈው እንዳይረሳ የሚል። ያ ማለት ግን እስራኤላውያን ጀርመኖች ላይ አሁን ቂም አላቸው ማለት አይደለም። ጀርመን ውስጥ ይሁዲዎቹ በሰላም ይኖራሉ፣ ትንንሽ ፍርሃቶች ቢኖሩም፣ ነገር ግን ምንድነው ትክክለኛ እርቅ ስላደረጉ ይኸው ከ45 ዓመተ ምህረት በፈረንጆች ጀምሮ እስካሁን ድረስ ቢያንስ በአውሮፓ ውስጥ ሰላም ነው ያለው። ስለዚህ ያንን ነው መፍጠር ያለብን። እኛም ሀገር እርቅ ስንል ምንድነው ትክክለኛ የሆነ እርቅ መሰረታዊ የሆነ ችግሩን በተቋም ደረጃ ተጠንቶ ምንድነው ሁልጊዜ የዛሬን 200 ዓመት እያመጣን የምንዘበዝበው ለምንድን ነው? ያንኑ ዜማ የምናዜመው ለምንድን ነው? ያንኑ መዝሙር የምንዘምረው ምንድን ነው? አሁን የአንደኛው ክፍለ ዘመን ሰዎች ስንተያይ እኔን አይተህ የዚህ ብሔረሰብ ሰው ነው ልትለኝ አትችልም። አይደለም ከነ ስሜ ከነ አባቴ ከነ ቅድመ አያቴ ብትጠይቀኝ ላታውቀው ትችላለህ። እኔ እናንተ ልዩነት የለንም ዶክተር ምህረት እዚህ ያለው የካሜራ ክሩ። ስለዚህ አስተሳሰባችን አመለካከታችን አንድ እስከሆነ ድረስ፣ የምንለያየው በእድሜና በትናንሽ እውቀቶች እስከሆነ ድረስ ያንን ወደኋላ ሄደን እየመዘዝን የምናመጣው ምንድን ነው? በወቅቱ ተገቢ እርቅ ስላልተደረገለት ነው። ይቅርታማ ተደርጎለታል በየዘመኑ። ስለዚህ ያንን ለማድረግ እንግዲህ ትክክለኛ የሆነ መነሻ ሊኖር ይገባል የምለው በዛ ነው።
ስለዚህ ይቅርታ ሰጪውም ይቅርታ ተቀባዩም ምክንያቱን አውቆ ተማምኖበት ማለፍ አለበት ነው።
ሁለቱም ሰጪ ሊሆኑም ይገባል፣ ሁለቱም ተቀባይ መሆን አለባቸው። ደረጃው ይለያይ እንጂ አንዱ እኔ ብቻ ነኝ ይቅርታ እሰጥሃለሁ የሚለው ነገር የለም። ባለፈው ሳዳምጥ ጠቅላይ ሚኒስትሩ ይቅርታ ጠይቀዋል ለምሳሌ። ስለዚህ እንደዚህ አይነት ነገር ነው መሆን ያለበት። ስለዚህ ለምንድን ነው እሳቸውስ ይቅርታ የጠየቁት? ምንድን ነው ዝርዝር ምክንያቱ ምን ይመስላል? ያንን ዝርዝር ምክንያት በማንሳት እንደገና ወደኋላ ሄደን ምንድን ነው ከዘራ እንድናነሳ ሳይሆን ነገር ግን እንደዚህ አይነቱ ተመሳሳይ ነገር እንዳይደገም በትክክል አውቀን፣ ምክንያቱም በየጊዜው ስንነጋገር አንዳንድ ጊዜ ትውልዶችን እንወቅሳለን። ትውልዶችን ብንወቅስም በየዘመኑ የነበሩ ትውልዶች ደግሞ የተወሰነ መልካም ነገር ለሀገራቸው አድርገዋል። በየጊዜው ብንወስድ ቅድም 500 ታሪክ ዓመት ወደኋላ እንሂድ ስል በየጊዜው የነበሩ ነገስታትም ፊውዳሎች የምንላቸው ባላባቶች የምንላቸው ጥፋት ያጠፉትን ያህል የተወሰነ የመሰላቸውን ነገር አድርገዋል። ግን በመሀሉ የነበሩትን ጥፋቶች ግን ነቅሰን አውጥተን እነኚህ እነኚህ ነገሮች ነበሩ። ስለዚህ በእነኚህ በእነኚህ ነገሮች ላይ ሰጪና ተቀባይ ሳይሆን ሁለታችንም ሰጪ ሁለታችንም ተቀባይ ሆነን ወደ እርቁ እንምጣ ከተባለ እነኚህ እነኚህ ነገሮች ነበሩ የሚለው ነገር ማመላለከቱ ተገቢ ነው ለማለት ያህል ነው።
እሺ፣ ወደ ዶክተር ምህረት ልምጣ። ብዙ ጊዜ ፍቅር፣ ይቅርታ የሚባሉት ነገሮች ቀደም ሲል አንተም ጠቀስ አድርገህ አልፈዋል። ሞራላዊና ሃይማኖታዊ መሰረት አላቸው ብዙ ጊዜ እና ብዙዎች የሚሉት የሞራላዊና ሃይማኖታዊ መሰረት መኖሩ በአንዱ በኩል ጥሩ ነው። ምክንያቱም አብዛኛው የዓለም ሃይማኖቶች ይቅርታና ፍቅርን በውስጣቸው ይሰብካሉ። ስለዚህ ሰፊ የህዝብ መሰረት ይይዛሉ የሚሉ አሉ። በሌላ በኩል ደግሞ ሞራላዊና ሃይማኖታዊ ትርጉሙ ጠበብ ይላል። ሰው በግል ውሳኔው ሊያደርገው ነው። ስለዚህ ሌላ ሰፋ ያለ ዓለማዊ secular ትርጉም ያስፈልገዋል ይቅርታ። በተለይ አብዛኛው ይሄ ዓለማዊ መንግስት በመደበኛው የፍትህ ስርዓት እያመነ የመጣ ስለሆነ እነዚህን ሞራላዊና ሃይማኖታዊ መሰረት ያላቸውን component ኦች አይወስድም ለራሱ። ስለዚህ ሰፋ ያለ secular ትርጉም፣ ዓለማዊ ትርጉም ሊሰጠው ይገባል የሚሉ አሉ። እሱ ላይ ሀሳብ።
እንግዲህ ምንድነው እሱ እኔ የሚመስለኝ ነገር አሁን በሀገራችን ያሉ የእምነት ተቋማት ወይም ደግሞ ሃይማኖታዊ መሪዎቻችን ይሄ ሀሳብ ሲመጣም ከመጣም በኋላ የሞራል ልዕልናውን አግኝተው ከፍ ያለ ቦታ ቆመው ይህንን ነገር፣ ምክንያቱም ህዝቡን ሁሉ በተለይ ከሞራልና ከነዚህ ፍቅር ይቅርታ ከሚለው አንጻር በየቀኑ በየሳምንቱ የሚሰብኩትም የሚያስተምሩትም እነሱ እንደመሆናቸው አንደኛ አርአያ በመሆንም፣ ሁለተኛ ይህን ነገር በመምራትም ከፍተኛ ድርሻ ሊጫወቱ ይገባል የሚል እምነት አለኝ። ግን አሁን ዝም ብለህ ስታየው የተገላቢጦሽ ነው። ይህንን ነገር መንግስት actually ሀሳቡን ብቻ ሳይሆን እነሱንም በማስታረቅና ይህንን ሀሳብ ከነሱ ወጥቶ ወደ ህዝቡ ወደ መንግስት መምጣት የሚገባውን ነገር the other way ነው የሆነው። መጥፎ አይደለም፣ ጥሩ ነው፣ ትልቅ አርአያነት ነው ከመንግስት በኩል የታየው። ግን አሁንም late አይደለም። አሁን ይሄ የይቅርታ የፍቅር በተለይ ከሞራልና ከእምነት አንጻር ያለውን መንግስት ሊያዘው ካለ አይሆንም፣ መንግስት ድርሻውም ስላልሆነ። ሌላ ቅድም እንዳልከው የእምነት መሪዎችና የእምነት ተቋማት ይሄን የሚያዩበት እይታ ሁሉንም ነገር ይሸፍናል ብሎ ማሰብም ልክ አይሆንም። እዚህ ጋር ደግሞ የሚመጡት public intellectuals፣ ለምሳሌ በጥናት የሚያጠኑ ሰዎች፣ በግጭትና በእርቅ ላይ ብዙ ስራ የሰሩ ሰዎች፣ አገር ሽማግሌዎች፣ የግለሰብ የአንድ እምነት ተቋም ያልሆኑ ነገር ግን ይሄ ነገር ጽንሰ ሀሳብም ነው ለሰዎች ሊገባ በሚችል መልክ ለሰዎች ሕሊና ብቻ ሳይሆን ለሰዎች አይምሮም በሚያሳምን መንገድ ሁላችንንም አሸናፊ የሚያደርገን መንገድ እንደሆነ፣ ወደኋላ ከመጎተት ወደፊት መሄድ የሚያስችለን ነገር መሆኑን በጽሁፍም እየጻፉ እንደዚህ እየቀረቡ በሚዲያ ላይ ወጣቶችን እየሰበሰቡ መንግስትንም ራሱ እያስተማሩ፣ መንግስት እኮ ሁሉም ነገር ያውቃል ማለትም ላይሆን ይችላል። ስለዚህ አሁን ይሄ ምኑን እያሰፋው ይሄዳል፣ የነገሩን እንትን ከፖለቲካዊ ከመንግስታዊ ቀለሙ ወደ እምነታዊ ሞራላዊ ከዛም አልፎ ወደ intellectual እና ነገሩን ለ public ኡ ቅርብ እያደረገ ይመጣል። እዛ ጋር መቆም የለበትም። ይሄ ነገር አንዴ በሚያስቡ opinion maker ኦች፣ ሀሳቢዎች ሀሳቡን ግልጽ አድርገው ካመጡት፣ የሞራል ስልጣን ያላቸው ሰዎች ደግሞ ነገሩን ከደገፉትና እነሱም በቂ አቅምና የሞራል ልዕልና ያላቸው ሽማግሌዎች፣ አነጋጋሪዎች፣ አስታራቂዎች ሆነው ከመጡ ደግሞ እነዚህ ታዋቂ ሰዎች የምንላቸው አሉ፣ አርቲስቶች አሉ፣ በተለያየ ጥበብ ላይ ያሉ ሰዎች። እነሱ ደግሞ የሰውን ስሜት ከነሱ በላይ መድረስ የሚችል የለም። አሁን አየህ intellectual ኦቹ አይምሮ ይደርሳሉ። የእምነት ሰዎች ሕሊናችንን ይኮረኩራሉ። የጥበብ ሰዎች ደግሞ ምን ያደርጉታል? በሙዚቃም ሊሆን ይችላል፣ በጽሁፍም ሊሆን ይችላል። በተለያየ መንገድ ምን ያደርጉታል? ስሜታችንን ያስገቡታል እዛ ውስጥ። አሁን ይሄ ነገር እየመጣ ሲመጣ ሁሉ ሰው ጋር እንዴት ይድረስ ስትል ሚዲያ ላይ ያሉ ሰዎች ደግሞ ይሄንን ነገር የሚቃረን ወይም የማይረዳ ነገር ከማራገብ ራሳቸውን ገጥተው እነዚህ ነገሮች platform እያገኙ ወደ ህዝቡ ወደ እያንዳንዱ ሰው ሲመጣ፣ አሁን አንተ የምታደርገው ለምሳሌ እኔና ፕሮፌሰር መስፍን እዚህ ጋር እንደ አንድ ዜጋም እንደ intellectual ም አመጣን። ይሄ ግን በተለያየ dimension ቢመጣ ሚዲያ ትልቅ role አለው ማለት ነው። ከዛ ወደ ትምህርት ቤቶች ስናወርድ ልጆቹ እናገኛቸዋለን። ስለዚህ ይሄ እርቅና ይቅርታ የሚለው ወይም ሰላም ነው ፍቅርና ይቅርታ የሚለውን ነገር እንትን ታደርገዋለህ። ግን ወደ ፍቅር ስትመጣ ምን አይነት እንትን አለው? አሁን ምሳሌ ስፖርት፣ ሙዚቃ፣ ሰዎች አንድ ላይ የሚገናኙበት public የሆነ space ከተፈጠረ ሰዎች ይገናኛሉ። ኳስ ሲጫወቱ ሊሆን ይችላል፣ ኮንሰርት ሲሄዱ ምን ይመጣል? ያን ጊዜ ደግሞ ይሄ ሰው ለሰው መነካካቱ ይፈጠራል። አለበለዚያ ወረቀት ላይ ያለ ህግ መንግስት ሰውን የሚያዘው ነገር ይሆንና ቃሎቹ ልክ ድሮ ከፖለቲካ ጋር ተያይዘው እንደጠላናቸው አንዳንድ ቃሎች እንደገና የሚጠሉ ቃሎች እንዳይሆኑ ይሄ ነገር ሁሉ መስፋት አለበት ብዬ አስባለሁ።